ወይራም እንደዚሁ እጁ ዶክተሮቹ እያከሙት ነው ያሉት። የኔ ቆንጆ አይዞሽ ምንም አልሆነም እያለ ኦሊም ጉንጯን እየነካ ይነግራት ጀመር። ዶክተሩ ያክማል። እንደዚሁም ፋሻና የተለያዩ ለእጁ መድኃኒት የሚሆኑ ነገር ያደርግ ጀመር። ደህና ነህ አይደለ? እጄ እኮ በጣም ነው የተቃጠለው። ደህና ነኝ ደህና ነኝ፣ ይኸው እያየሽ አይደለ ሁሉ ነገር አፈ ብሔረም እንደዚህ ነገር አታውራ፣ በጣም እኮ እጅ ተቃጥሎ ነበር። ውዴ አታይዞሽ ዶክተር ደህና ነው አይደለ? ምንም ነገር የሚያስፈራ ነገር የለም አይደለም? ግን ይሄ ምን ለጣጥፎ ችግር አለው ባነሶስ? አይ አይ መሆን አለበት ባታነሶ ይሻላል። ምክንያቱም እጅ በጣም ተቃጥሏል እና እሱ እስከሚድን ድረስ እዚህ ላይ መሆን አለበት። ይሁን ነገር ያለው እኮ እሱ የሚልህን ስማ እያለች ትናገር ጀመር። በመጨረሻ እሺ እሺ ችግር የለም በቃ ማለቴ እኔ ዶክተርና ስላጠናው እንደዚህ እያወሩ ያሉት እያለች ትናገር ጀመር። በቃ እንደውም እንደዛ ከሆነ ዶክተር ቆንጆ ዶክተር ልትሆኝ ትችያለሽ። በቃ ስለዚህ አዲስ ነገር ካለ ካሁን በኋላ አንቺ እዛው ልጨርስ ትችያለሽ። አመሰግናለሁ አመሰግናለሁ እያለች ተናገር ጀመር። በጣም ጎበዝ ናት አይደለም እያለ በጣም ወዳትን ከብዙ ነገር የምታተርፈኝ ሰው ናት እያለ በኤርሚያው ነገር ያወራ ጀመር። እንኳን ደስ ያላችሁ፣ በጣም የሚያርም ነገር ነው። በቃ እኔ ሌላ ቦታ አለኝ። በቃ ልጁ ማየት ትፈልጋላችሁ? አዎ ፈጣሪው ናችሁ። ወንድ ነው ሴት? ወንድ ነው ወንድ ነው እያለ ይናገር ጀመር። በመጨረሻ ደስ ይላል። ስንት ወር ሆነሽ? ገና 7 ሳምንቴ ነው። ቆንጆ ቆንጆ፣ ነገር ግን አደጋ ስለደረሰ መታየት አለበት እሱ እያለ ይናገር ጀመር። በቃ ሁሉ ነገር በፍጥነት ያደርጋል እና እናንተ አዲስ ነገር ካለ እኔም እየደወልኩ እነግራችኋለሁ። ግን ሁሉ ነገር ሰላም ነው እኮ ምንም ነገር አልነካኝም፣ ሆዴን ደህና ነኝ። አይ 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 የተፈጠረው ነገር አደጋ ስለሆነ ለልጁ መታየት አለበትም እያለ እንደዚሁ ይናገር ጀመር። ዶክተሩ እንደዚሁ እየወጣች እያለ እናቷ የኦሊም እናት ትመጣ ጀመር። እናቴ ልጅ ምን ሆንሻል? ምን ነው የተፈጠረው? እጁ ምን ሆኖ ነው? ምን ሆነሃል? እያለች እንደዚህ ታወራለች። ባየችው ደንታ አመሰግናለሁ ፈጣሪ ማርክ እያለች ትናገረው ጀመር። በቃ አዲስ ነገር ካለ እኔ አሳውቃችኋለሁ፣ ስለዚህ ያልኳችሁ እንዳትረሱ ብሎ ወዲያውኑ ቀጥ ብሎ ሄዳ ጀመር። እና እሱ ደግሞ የተጠቀለለው እንደዚህ መቀየሩ የማይቀር ነው፣ ራስን አረጋጋ እያለ ይነግራል። ነይ እያለች ወዲያውኑ ይዛት ትወጣ ጀመር። እንሂድ በቃ እያለች ምን ትሰራለች ከእሱ ጋር? ዶክተሩ ምንድን ነው የሚሰራው? ምንድን ነው እናቴ? ቆይ ተረጋጊ እማሜ ምን ሆናል? ያገባ ሰው ጋር ምን ትሰሪያለሽ አንቺ? ቆይ እማዬ እማዬ የምታወሪው ነገር ተረጋጊ እያሉ ይንሾካሾካሉ። ምንም ይሁን ምንም ሁሉ ነገር እንደሚያበቃ አውቃለሁ። ብሔረም በመጨረሻ ሁሉ ነገር እንደምታስበው አይደለም እና ሁሉ ነገር ያልቃል ብዬ አስባለሁ። እሺ እሺ እያለች እንደዚህ መልሳል። ግን አመሰግናለሁ በእናቴ ቤትም ማለቴ አንተ እዛ ቦታ መተህ ባታተርፈኝ ኖሮ ሞቼ ነበር። ፈጣሪ ምን ሆነሻል? የማይሆን ነገር አታውሪ። እውነቴን ነው እማዬ፣ እውነቴን ነው የምልሽ። በሬም በዛ ቦታ ባይኖር ኖሮ እውነቴን ነው የምልሽ ምንም አልገባሽም። ታክሲ በመጨረሻም በድንገት እኮ ነው እንደዚህ ሰዓት በሰዓት ይሆን ሹፌሩ ደግሞ ሰክሮ ነበር አላውቅም መሰለኝ። ከዛ በኋላ ዶሮ በሩ አልከፍታለኝ በቃ መጮህ ጀመርኩ፣ ተዘጋብኝ። በጣም እያበድኩ እያለ በመጨረሻም እሱ ይመስገንና እሱ ከመኪናው አውጥቶ አተረፈኝ። ፈጣሪ ይመስገን። እሱ ባይሆን ኖሮ እኮ አንድ ላይ ጋይቼ ነበር፣ ሞቼ ነበር። ሁለት እርምጃ እንደተራመድኩ ነው መኪና የጋየው እያለች ትናገር ጀመር። ምንም ይሁን ምንም እሺ፣ ግን አንተ ታክሲውን እንዴት ነው ልታገኝ ቻልከው? እያለች ትናገር ጀመር። አይ እኔ አንድ ላይ አልነበርንም። እሷ በመጨረሻም library ነበረች እና ከዛ በኋላ እየሄደች ነበር ተገናኝተን። ከዛ በኋላ እኔ በመኪና የገባውና እንደዚሁ እየሄድኩ ነበር መጽሐፍ ረስቼ ስለነበረ ከዛ መንገድ ላይ እያለው እሷን አየኋትና ከዛ በኋላ ተከተልኳት። ከዛ በኋላ በመጨረሻም አደጋው ተፈጠረ እያለ ይናገር ጀመር። እሺ አመሰግናለሁ፣ እውነቴ ነው የምልህ እያለ ትናገር ጀመር። ችግር የለም ምንም ችግር የለም፣ እኔ ምንም ይሁን ምንም ለእሷ ስል ብዙ ነገር አደርጋለሁ እያለ ይናገር ጀመር። ምንም ነገር ችግር የለውም እያለ ይናገር ጀመር። የሆነ ነገር ያላቸው ነገር እየጠረጠረች ነው ያለው። ማርገዟንም እንደዚሁ እናትየው አታውቅም። ቤሬም ፈገግ እያለ ያስመስላል። በቃ ማየ በቃ አንድ ሕክምና ይቀረዋል። እሱን ካየ በኋላ እመጣለሁ፣ ከእናቴ ጋር እሄዳለሁ። ምን ነው ሌላ የምታሰረው ነገር? አይ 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 ምንም አይደለም። በቃሽ እኔ ስልክ ደውለልኝ መጣሁ ቆይ እያለች ቀጥ ብላ ትሄድ ጀመር። ወዲያውኑ ኦሊቭ በቃ አሁን ማነስ ያለሽ እንዳረሽ በቃ እሷ እንደሄደች በቃ ይሄን ሕክምና check ማድረግ አለብሽ፣ ልጁን መታየት አለበት። ግን እኮ ምንም አልሆንኩም ደህና ነኝ እያልኩ ነው ያለሁት። ምንም ነገር የሚያስፈ አይ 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 እባክህ ተው፣ እናቴ እንድትሰማ አልፈልግም ይሄን ነገር እባክህ ማርገዜ እንዳሰማ በቃ ምንም ነገር የለም ደህና ነኝ። ልጄ ኦሌ እናቴ በቃ መሄድ አለብኝ፣ ስብሰባ አለብኝ። አንቺ ከእሱ ጋር ነው በቃ ችግር የለም በቃ ፈጣሪ ማረክ አንተም እሺ አመሰግናለሁ ብላ ትሄዳለች። ችግር የለም እያለ እንደዚህ ይናገራል። መልካም ስራ ይሆንልሽ እማዬ እያለች ኦሊቭ ታወራለች። አንዴ ልጅ ነይ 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 ማይታል እኔ እኮ ደህና ነኝ። አይ በእናትሽ በእናትሽ ኦሊቭ አትከራከሪኝ ውዴ ነይ እያለ ወዲያውኑ ወደ አልትራሳውንድ ክፍል ወስዳት ጀመር። ቆሞ ሁሉ ነገር እያየ ነው ያለው። ዶክተር ምንድነው የተፈጠረ ነገር አለ እንዴ? ዝም አልሽኝ እኮ ምንም አይነት ድምፅ አሰማኝም። አይ አይ ደህና ነው ልጁ ደህና ነው ምንም ነገር አልሆነም እያለች ትናገራለች። ፈጣሪ ይመስገን ፈጣሪ ይመስገን እያለ እንደዚህ መልስ ነበር። እኔ እኮ ነግሬ ነበር አይደል ደህና እንደሚሆን እና ሁሉ ነገር በመጨረሻ እንደምናስበው አይደለም ማለት ነው። ሁሉ ነገር አስቧል ማለት ነው እኮ። ምንድን ነው አልገባኝም። ምንድን ነው መረጋጋት የለብሽም እንዴ? እኔ እኮ ተናግሬ ነበር እኮ ሁሉ ነገር እንደሚያልፍ አይደለ እንዴ? ሁሉ ነገር በመጨረሻም ከልብሽ ጋር የሚገናኝ መስሎ ነበር። አይ እረፍት አድርጊ በቃ በጣም ልጁ ሕፃንም ስለሆነ ገና እያደገ ስለሆነ ምንም አልሆነም፣ አይዞሽ። ልብ ምቱን መስማት ትፈልጋላችሁ? አዎ እያሉ ይናገራሉ። ከፍታ ታስደምጣቸው ጀመር። በደንብ ያዳምጣል። በሌላ በኩል ደግሞ እንደዚህ ቶልጋ እንደዚሁ ኦሊቭን ለመጠየቅ እየበረረ አበባ ይዞ መጥቷል። በመጨረሻ ወደ ውስጥ እየሄደ ነው ያለው። በጣም እኮ ድምፁን ሰምተሽዋል? ድው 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 ነው የሚለው፣ በጣም ደስ ይል ነበር ድምፁ እያለ ሊያወራ ጀመር። በሬም አይኗን ያይታል። የኔ ቆንጆ በጣም ነው የወደድኩት እውነት። ከልጆችን ጋር ደግሞ ሌላ ብዙ ነገሮች ይፈጠራል። አይ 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 እርቦሻል እንዴ? አራበኝም አራበኝም። ምን ነው ምን ነው እያፈርሽ ነው እንዴ? አይ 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 በልቻለሁ፣ ግን በቃ ምንም ነገር አልፈልግም እያለች ትናገር ጀመር። ቶልጋ እንደዚሁ ሲመጣ ሁለቱም ፊት ለፊት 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 ያቸዋል። በጣም ይደነግጣል። ወዲያውኑም ምንም ይሁን ምንም ከአንቺ ጋር ነው መብላት ፈልገው የኔ ቆንጆ እያለ አንገቶቿን ጉንጮቿን ሲስም ያይ ጀመር። ቶልጋ ይህን እንዳየ በጣም ያዝናል። ወዲያውኑ አቅፎ ይዟት ሲሄድ ይህን እንዳየ ግራ ተጋብቶ በጣም ይናደድና ወደ ቆሻሻ መጣያ ውስጥ ይጥለው ጀመር አበባውን። ቀጥም ብሎ ቶልጋ አይኖቹ እምባ እየፈሰሰ ወደ መኪናው ይገባ ጀመር። ራሱን ለማረጋጋት ይሞክራል። ወዲያውኑ እንደምንም ብሎ ካለቀሰ ራሱን ካረጋጋ በኋላ ወዲያውኑ መኪናው ይነዳ ጀመር። ጉዚዴ በሌላ በኩል ደግሞ ጠበቃው ቢሮ ገብታለች። ሰላም ነው እንዴት ነህ እያለች ሰላም ትላለች። እንዴት ነህ ሁሉ ሰላም? ሰላም ነኝ ሰላም ነኝ። ቁጭ በይ ቁጭ በይ ቁጭ በይ። ምን እግር ጣለሽ ዛሬ ደግሞ ምንድን ነው የተፈጠረ ነገር አለ እንዴ? አይ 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 ምንም አይደለም። የሆነ ነገር ለማየት ፈልጌ ነበረ። የሚጠጣ ነገር ምን ቡና ወይስ ሻይ? እሺ ቡና ቡና፣ እሺ ግን ስኳር እንዳይበዛበት። Hello ቡና ስኳር ሳይበዛበት አምጪ እያለ መያዝ ጀመር። እና እንዴት ነው በጣም ረጅም ጊዜ አመት ሆነን እኮ ተያየን። 7 አመት ነው። አዎ 7 አመት ከ6 ወር እንደዚህ ነገር። በጣም ብዙ ነገሮች እኮ ተፈጠሩ። እንዴት ነህ? እኔ እኮ ታውቀኛለህ ብዬ አላሰብኩም ነበር። ኧረ ጉዚዴ ምን ሆነሻል? እንደዚህ ማተውኝ ብዙ ነገር እኮ አሳልፈናል ትምህርት ቤት ውስጥ አስቢው እንጂ። እኔና አንቺ የሰራናቸው ነገሮች እኮ መቼም የማይረሳ ነገር ነው። አመሰግናለሁ። እውነትህን ነው እያለች ትናገራለች። ግን ያው እንደ በፊቱ አይደለም። አሁን በጣም ብዙ ነገሮች እየተቀየሩ ነው ያሉት። ይገባል አይደለ እያለች ታወራለች። አዎ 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 የተፈጠረውን ነገርም እንደዚሁ ሰምቻለሁ። ያው 100 አመት ነው መቼስ ሁሉ ነገር ያልፋል ብዬ አስባለሁ። ከባድ ነገር ነው የሚፈጠረው። ይሄ ቢዝነስ እና እንደዚህ ገንዘቦችን እንዳለ ነገር በአንቺ ስር ቢሆን ለአንቺ ቆንጆ ነው ብዬ አስባለሁ እያለ ይናገር ጀመር። በሌላ በኩል ቶልጋ ደግሞ እንደዚሁም ወደ ሀሊም ቤት ቀጥ ብሎ ሄዷል። አበባውን እንደዚሁ ሌላና የተለያዩ ስጦታ ገዝቷል። በመጨረሻም በኦሊም ተስፋ ሳይቆርጥ አይቀርም። ቀጥ ብሎ ከሄደም በኋላ እንደዚሁ በሩን ማንኳኳት ይጀምራል። ስከፍተው ሴሊን ናት። ቶልጋ ደህና ነህ? ደህና ነሽ አይደል? አለሁ ደህና ነኝ። ምን ትሰራለህ እዚህ? አይ አይ በዚህ ያለፍኩ ለማየት ፈልጌ ነው እና የተወሰኑ ነገሮችም ይዤልሽ መጥቻለሁ። ምን ነው ዛሬ ደግሞ ልወጣ ነበር ወደ ሱፐር ማርኬት። አይ ያው ምግብና ወይኖች ምናምን ይዤ መጥቻለሁ አንድ ላይ እንድንጠጣ ብዬ ነው። እሺ ችግር የለም ና ግባ ወደ ውስጥ እያለች ትናገር ጀመር። እሺ እያለም ወደ ውስጥ ይገባ ጀመር። ሰሌን በጣም ስለምትወደው ወደ ውስጥ እሷም ትገባ ጀመር። በሌላ በኩል ደግሞ እንደምታየው የፎቶ ላይ በጣም ብዙ ነገሮች አሉ እያለች ጉዚዴ ታወራለች። በጣም ብዙ ነገሮች ብዙ መረጃዎች አሉ፣ ግን እንዴት አድርጌ እንደማወጣው ግራ ተጋብቻለሁ። ችግር የለም እኔ ሳዚን ኦካንን ሁሉ ነገር የሚያደርገውን ነገር ስለማውቅ እኔ ማጣራት እችላለሁ። አዎ ግን እሱ በመጨረሻም ለዚህ ነገር ተጠቂ ሆኖ ነው የቆመው። እኔ ምን እንደማደርግም አላውቅም። እንዴት ብዬ ከታሪክ ጋር እንዴት ይህን ነገር እንደምስማማ አላውቅም። ጉዚዴ ሁሉ ነገር ገብቶኛል። አንቺ ብቻ እንድትዝናኒ ነው የምፈልገው። ማለት የጭንቀቱ ምናምን ከራስሻችሁ እኔ ቃል ልገባልሽ አልችልም፣ ግን ይሄን ነገር በመጨረሻ እስቲ አጣርቼ በራሴ በግሌ እነግርሻለሁ። አመሰግናለሁ በጣም እንዴት አድርጌ እንደማመሰግን አላውቅም። ችግር የለም በቃ ጊዜን አልወሰድብህ ልውጣ። አይ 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 አንድ ነገር ማናገርሽ ነገር አለ፣ ቆይ እንዳትሄጂ።
ሁሉ ነገር ያልፋል። ትንሽ ደቂቃ ነው። እሺ እሺ፣ ምንድን ነው? አንድ ነገር የሰማሁት ነገር አለ። ምንድን ነው የሰማኸው? በጣም ከባድ ነገር ነው። ማለት ይሄ ነገር እውነት ይሁን አይሁን አላውቅም፣ ግን ስልክ ላይ በመጨረሻም የወጣ ነገር አለ። በጣም surprise የሚያደርግ ነገር ነው እያለም ይናገር ጀመር። ምንድን ነው የነካው? ቆይ አይ አይ በመጨረሻም እስር ቤት ውስጥ አንድ ሰው የምታስብ ሻውን ማፕ የሚባል አለ። ያው ታውቂዋለሽ አይደለ? እስር ቤት ውስጥ Black King እየተባለ ነው የሚጠራው፣ የጥቁር ንጉስ እየተባለ ነው። እና ሁሉ ነገሮችን እዛ ብዙ ነገሮችን የሰራ ሰው ነው። እና ይህን ነገርም ያው ሁሉ ነገር እኔ እንደምናገርም አላውቅም፣ ግን ሁሉ ነገር በጊዜ ሂደት እንደሚሄድም አውቃለሁ እያለም ይናገር ጀመር። እና ምንድን ነው እያወራ ያለው አልገባኝም እኮ። በመጨረሻም ሁሉ ነገር እንደምናስበው አይደለም። ታሪክ ሁሉ ነገር እያየ ነው እንዳልሆነም ይገባኛል። ፖሊሶች በመጨረሻ ሁሉ ነገር እንደማናየው እና ታሪክም ይህ ሁሉ ነገር እያንዳንዱ መረጃ እያሰባሰበ እንደሆነ ደርሰንበታል። ታሪክ በመጨረሻም ስህተት ሊሆን ይችላል ለዚህ ነገር እና እያልከኝ ያለው ቆይ ምንድን ነው ቆይ ለዚህ ሰውዬ እያለች ትጠይቅ ጀመር። በመጨረሻም ሄደሽ ማግኘት አለብሽ እያልኩሽ ነው እያለ ይናገራ ጀመር። ጉዚዴ በሀሳብ ወዲያውኑ መዋጥ ትጀምራል። ሙሽሩም እንደዚህ ካረግን በኋላ ሞዘሬላውን ከላይ ደግሞ ከዛ በኋላ ትንሽ የሆነ ጨው ነገርም ጨምረ ቆንጆ ነው። ምን ነው በጣም ፒዛ መስራት ትወጃለሽ ማለት ነው እያለ ይናገር ጀመር። ፒዛ ብንሰራ እኮ ቆንጆ እኮ ነው። እሺ እሺ ችግር የለም እንሰራለን። በቃ ፒዛ ከሰራሽ ዛሬ ምንም ቀን ስራ ስለሌለኝ ወይን እየጠጣን ፊልም እያየን ማየት እንችላለን እያለ ይናገራል። ወዲያውኑ ዘላ ታቅፎ ጀመር። ወዲያውኑ እሱም ቶልጋ ያቅፋታል። ምክንያቱም እንደዚሁ ሰሊም ትወደዋለች፣ ጉንጮቹን ትነኳለች። እኔ በጣም ደስተኛ ነኝ ከአንተ ጋር ሁሌም ቢሆን ደስታዬ ነህ አንተ እያለች ትናገር ጀመር። እና ደስታ ይሰማኛል ከአንተ ጋር አሁን ሁሉ ነገርም በሂደት እንደሚፈታ ቃሉ ቆንጆ ነው የነገርሽኝ ነገር። በቃ እኔ አሁን በጣም ብዙ አስተሳሰብ ውስጥ ገብቼ ያለው ግን በቃ ችግር የለውም። በቃ ሁሉ ነገር በጊዜ ሂደት እናያለን እና ሁሉ ነገር እንደምናስበው ላይሆንም ይችላል ግን ያልፋል እያለች ትናገር ጀመር። በቃ እኔ እዚህ ነው ያለሁት በቃ እና ምን እንድሰራልህ ትፈልጋለህ ሌላ እያለች ትናገር ጀመር። አንተ ግን ከጎኔ እንድትሆን ብቻ ነው የምፈልገው እያለች ትናገረዋለች። ጉንጩን በእጁ እየዳሰሰች ወዲያውኑም ትነካው ጀመር። አመሻሽ ላይ ልጅ ደግሞ እንደዚሁ ልብሶቿን አዘጋጅታለች። ወዲያውኑ ልብስ ለብስ ወደ ልትሄጂ ነው? ልትዝናኝ ነው እንዴ? አዎ አዎ፣ ወደ ስራ እንድትሄጂ ነው። አይ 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 ስራ ነው ይገባኛል። ምንድን ነው ቆይ ኦልታን ታውቃለች እንዴ? አይ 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 ተይ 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 ተይ፣ ምንም ነገር ከእሱ ጋር የሚያገናኘው ነገር የለም፣ ለስራ ብቻ ነው። እና የት ሊልክሽ ነው ኦታን? ቆይ አቶ ኦታን ጃካርታ ሊልከኝ ነው። ጃካርታ ምን አለ ጃካርታ? ምን ሰሪያለሽ እዛ ልጄ? አላውቅም። በቃ ኢንዶኔዥያ ነው። ኢንዶኔዥያ ኢንዶኔዥያ ድረስ ልትሄጂ ነው? በጣም ሩቅ እኮ ነው ልጄ። ምን ሆነሻል? ወይኔ ወይኔ፣ የት ነው ያለው እኮ ኢንዶኔዥያ? በቃ የ12 ሰዓት በረራ ነው እና እደርሳለሁ። ምንም ነገር አያሳስብም። እና ሁሉ ነገር ይዘሻል ግን ምን ስንት ጊዜ ነው የምቆይ? ቆይ አላውቅም አላውቅም ስንት ጊዜ እንደምቆይ። በመጨረሻም ግን እኮ ቀና ምንም አውቀው ነገር የለም። አየህ በቃ አጨቅጭቂኝ፣ በጣም ተናድጃለሁ። እና ምንድን ነው የሚያጮህሽ? ቆይ እኔ ላይ ወይ ወይ ፈጣሪ ሆይ እኔ እኮ ጠየቅኩሽ እንጂ ምንድን ነው የሚያደርጉት ነገር እናትሽ አይደል እንዴ? በቃ አታስቢ አታስቢ እያልኩሽ ነው እያለች ትናገር ጀመር። ወዲያውኑ ሻንጣዋን እንደዚሁ ታነሳለች። ወዲያውኑ ኮቷን ትለብስና በቃ ራስሽን ጠብቂ ልጄ አደራሽን እያለች ትናገራታለች። ልብሱን ታረጋለች፣ እንኪ ቦርሳሽን ያዥ እያለች እየጎተተች ትከተላት ጀመር። በር ላይ በቃ እደውልልሻለሁ አዲስ ነገር አለ እሺ ቻው እያለች ቻው ትላት ጀመረ። ወዲያውኑ እየተሰነባበቱ እያለ ልጄ ምንም ነገር ይፈጠር ራስሽን ጠብቂ እሺ፣ እና ውሃ ብቻ ጠጪ፣ አይዞሽ፣ መጠጥ ምናምን እንዳትጠጪ እሺ፣ ችግር የለም በቃ ደስታሽን እመኝልሻለሁ ብላ ልክ ስትከፍተው እንደዚሁም ያስሚን ትመጣ ጀመር። አአ ወደ ልትሄጂ ነው ደግሞ እያለች ትጠይቃ ጀመር። የሆነ ስራ አለኝ በመጨረሻ ወደ መልፍ እሄዳለሁ እኔ የሆነ ስራ ስላለኝ ነው። እሺ ቻው በቃ እያለች ትሄድ ጀመር። ግራ ትጋባለች። እንደዚሁ ያስሚን ወዴት ነው የምትሄደው? በመጨረሻም ተናዳብኛለች። አዎ አዎ ተናዳብሻለች። ያው ታውቂያለሽ አይደል የተፈጠረው ነገር። እሺ የት ነው የምትሄደው? ቆይ አልገባኝም። ምንድን ነው እንደዚህ የምታደርገው? አይ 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 ኦታን ጠርቷት ነው የሆነ ስራ ሊሰጣት ነው መሰለኝ አላውቅም እያለች ትናገር ጀመር። ወዲያውኑ በመጨረሻም እኔ ምንም አምነው ነገር የለም እያለች አለች። ምንድን ነው የምታወሪው? ሙራት እኮ በመጨረሻ ሙሉ ነገር ጨርሷል። በቃ አብቅቶላችኋል። እውነቱን ነው። ከአሁን በኋላ አንድ ሊሆን ይችላል ላይሆን ይችላል እኔ እንጃ አይመስለኝም እያለች ትናገራለች። እርስ በርስ አክስቴ ቆይ ምንድን ነው የተፈጠረው? ቆይ ምንድን ነው የተፈጠረው? ቆይ ንገሪኝ እያለች ትጠይቃት ጀመር። ምን ተፈጠረ? ቆይ እያለች ትጠይቃት ጀመር። አንድ ነገር እነግርሻለሁ፣ ምንድን ነው ንገሪኝ እያለች ትነግራታለች። ታወጣለች። የእርግዝና ምልክት ነው። ምንድን ነው አረገሽ እንዴ? አይ አይ የኔ አይደለም የሆነች ሴት ዴሊክ የምትባል ነው እዛ የሙራት ክፍል ውስጥ ጸሐፊ ሆና የምትሰራ ነው። ሆቴል ውስጥ አይቻታለሁ። እና በመጨረሻ ሙራት እንዳስረገዳት ነው የተሰማሁት። ምንድን ነው የምታወሪው? እንዴት እንደዚህ ሊሆን ይችላል? አላቅም። ሙራት ምንም ያውቀው ነገር የለም። ግን በቃ ይሄ ልጅ አርግዛለች። በቃ ይሄ ከሙራት ደበቃ ነው ልጅቷ። እና በመጨረሻ እና ሳታሰማ ይህን ነገር እንደዚሁ ልታወጣ ነው እሱ ያሰበችው። እንዴት ልታውቂ ቻልሽ? ቆይ ጓደኛዋ ነው ኤብሮ የምትባል እዛ ሁሉ ነገር መታይ ነገር ነግራኛለች። ስለ ዴሌክ ተንቀናቀኟ ስለሆነች ነገር ይህን ነገር እርግጠኛ ልትሆኚ ቻልሽ? ምን ሆነሻል እኮ ኤድሮ እኮ በመጨረሻ እንዴት ላንቺ ልጠቅም ትችላለች? አላውቅም። ግን ማየ የሆነ ነገር እንደተፈጠረ ይገባኛል። በምቀኝነት ቅናት ስላለባት ነው ይሄንን እሷ የነገረችኝ፣ ሌላ ምንም አይደለም እያለች ነገር ጀመር። አይ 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 ይሄማ ምንም ሊሆን ይችላል፣ የ DNA test እኮ ምናምን ሊሆን ይችላል። ምን ሆነሻል? ከዛ በኋላ የእሱም ላይሆን ይችላል እኮ ተረጋጊ። አይ አይ በጣም ተናድጃለሁ፣ በጣም ተናድጃለሁ በዛ ሴት አናቷን ብዬ በደፋ ደስ ይለኛል። ዴሊክ ማናት? ቆይ ምንድነው ከኔ የምፈልገው እናቴ እያለች ተረጋጊ ተረጋጊ ምን ሆነሻል እያለች ትናገራት ጀመር። በሌላ በኩል ደግሞ እንደዚሁም የተሰጣትን ስራ ለመፈጸም ወዲያውኑም አንድ ደስ የሚል ስጦታ ይሰጣታል። ተዘጋጅተሻል እያለች አዎ ተዘጋጅቻለሁ እያለች እንደዚሁም ታወራለች። ዛላሽ ተቀበላለች። ወዲያውኑ ወደ ውስጥ ትገባና እንደዚሁም ይሄን የተሰጣትን ነገር እንዳለ ትከፍትና አንገቷ ላይ ታረግ ጀመር። ወዲያውኑ ትወጣ ጀመር። ወደ ላይም ካርገችው በኋላ እንደዚሁ ያየው ጀመር። ኦሊቭ ካየውም በኋላ በቃ ምንም ይሁን ምንም ትኩረት መሳብ የለብሽም እሺ፣ መጠንቀቅም በጣም አለብሽ እያለም ይናገራት ጀመር። አብሮሽ አንተ የምትሰራልኝ ነገር አለ፣ እሷን እስከ ኤርፖርት ድረስ እንድሸኛት ትፈልጋለሁ እያለም ይናገር ጀመር። እሺ ችግር የለውም ዛላሽ ነይ ወደ እኔ እያለም ይናገር ጀመር። ዜሊሽ ነይ እያለ ይጠይቃት ጀመር። ወዲያውኑ ራስሽን ጠብቂ አደራሽን እሺ እሺ እያለች ትናገር ጀመር። ሙራት በሌላ በኩል ደግሞ እንደዚህ ቁጭ ብሎ ኮምፒውተር ላይ የበፊቱ ከልጁ ጋርና እንደዚሁ ከያስሚን ጋር የተነሳውን ፎቶ እያየ በትውስታ ውስጥ ይሄዳል። ሲስማት የነበረውን ሲጋባ የነበረውን ፎቶ እያየ በትውስታ ውስጥ እየሄደ ከአይኖቹ እንባ መፍሰስ ነው የቀሩት። ልጅየው ትነሳለች። አባዬ የኔ ቆንጆ የኔ ዱባ ምን ትሰሪያለሽ? ቆይ አይ ተነሳው አትተኝም እንዴ? አይ ተኛው በቃ። ምን እያደረገ ነው? የድሮ ፎቶ እያየን ያሉት? አዎ አዎ አዎ። አንቺ ህፃን ነበርሽ ታስታውሻለሽ? ኦሊም እኮ በመጨረሻ እህቴን እወዳታለሁ። ትወጃታለሽ? እውነትሽን ነው? በጣም ትወጃታለሽ? አዎ አዎ አዎ። ኦዛንም እወዳታለሁ። ኦዛንም ወንድሜ እወደዋለሁ። ቆንጆ እያለ ይስማት ጀመር ሙራት። ፎቶ ያህል የድሮውን ግን እኮ በመጨረሻም አጎቴ ናፍቆኛል። ኦሊም እህቴም ኦዛንም እንዳለ ናፍቆኛል። መች ነው የሚያቸው? ቆይ እያለች ትናገር ጀመር። ታያቸዋለች፣ ቆይ እወስድሻለሁ እያለም እንደዚሁ ይናገር ጀመር። እየቀየረ እያለ የስምን ፎቶታል። በመጨረሻም ቆይ ምንድን ነው የሚፈጠረው? በጣም ፈርቻለሁ፣ ለእሷም ፈርቻለሁ። ምንም ነገር እንዳትሆን እፈልጋለሁ። ለምን? ምክንያቱም በጣም እወዳታለሁ። እርግጠኛ ነሽ የኔ ቆንጆ ትወጃታለሽ? አዎ እወዳታለሁ። ስታቅፈኝም ደስ ይለኛል። እሺ የኔ ቆንጆ እያለ ይስማታል። ፎቶውን አንድ ላይ አብሮ ማየት ጀመር። የተነሱትን ፎቶ እያንዳንዱ ነገር እሱም በትውስታ ውስጥ ይሄድ ጀመር። ቶልጋ በሌላ በኩል ደግሞ ከሰሊን ጋር ሆኖ ፊልም እያየ ሰሊን እዛው ደረቱ ላይ ተኝታለች። ሰሊን ሰሊን የሚለበስ ነገር አምጣልሽ፣ የሚለበስ ነገር ላምጣልሽ፣ እሺ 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 እያለ ይናገር ጀመር። ቆይ ተረጋጊ እሺ እያለም ወዲያውኑ እንደዚሁ ወደ ሶፋ ላይ ያስቀምጥ ጀመር። ካስቀመጠም በኋላ እንደዚሁ እጁን ትይዞ ጀመር። ቆይ ላምጣ ፎጣ እያለም ቀስ ብሎ ካለበት ከተነሳ በኋላ ቀጥ ብሎ የሚለበስ ነገር ያመጣና እንደዚሁ ያለብሳት ጀመር። ካለበሳትም በኋላ ቀጥ ብሎ ድምፅ ሲያሰማ ይወጣል። ሰሊን ተኝታለች። ቶልጋው ወደ መኪናው ከገባ በኋላ በመጨረሻ እንደዚሁ በቪዲዮ የተቀረጸውን ያይ ጀመር። እንደዚሁም ኦሊቭ በቤሩም ስትተርፍ ያለው ነገር እያንዳንዱ ነገር ሳይ ወዲያውኑ እንደዚሁም በቅናት እና በምቀኝነት የሚመስል አስተያየት ስልኩን ያየው ጀመር። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ሁሉ ነገር እንደዚህ የተማሰው በምን በምን ሊሆን ይችላል? በሌላ በኩልስ እንደዚሁ ሜሩም በመጨረሻ እንደዚህ ኦሊቭ ያለውን ነገር እንዴት ነው የሚቀጥለው? ይሄ የእርግዝና በመጨረሻም ይደበቃል ወይስ ቶልጋ ሲሰማ ምን ሊሆን ይችላል? በሌላ በኩል ሙራትና እንደዚሁ የስሚን አንድ ላይ ሊመለሱ ይችላሉ የሚሉትና ሌሎችም እጅግ አጓጊና አስደናቂ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ channel subscribe፣ ቪዲዮ እንደምስከው like አድርጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየቅኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።